ስሜ ዮናስ ግርማ እባላለሁ። የትውልድ ቦታዬ እዚሁ አዲስ አበባ ላይ ነው ያደግኩት። ከልጅነት ጀምሬ እዚህ ዮሐንስ አካባቢ ጋር ነው ያደግኩት። ያደግኩበት ቤተሰብ የሙስሊምና የኦርቶዶክስ ቤተሰብ ውስጥ ነው ያደግኩት እና በዛ ውስጥ የተለያየ የህይወት እንትኖችን አልፌያለሁ እና ወደ ጌታ የመጣሁት ወደ 19 ዓመት ወይ እንደዚህ teenage አካባቢ ላይ ነው ወደ ጌታ የመጣሁት። እና በዚህ እንትን ውስጥ ስኖር በተለይ የእስልምና እምነት በጣም ተጽዕኖ ነበረ በእኔ ህይወት ላይ። በዛ ውስጥ በህይወቴ ላይ ብዙ ነገሮችን አሳልፌያለሁ። በልጅነቴ ቤተሰቦቼ በጣም ትንሽ በትምህርት ላይ ትኩረት ስለማደርግ በጣም ብዙ ነገር ይጠብቁብኝ ነበር እና እኔም በጣም በዛ ነገር ላይ ትጉ ነበርኩኝ። ግን ከጊዜ በኋላ ግን በተለይ 13 14 ዓመት ላይ ሲደርስ የሱስ ተጠቂ ሆንኩኝ። በጫት እና እንዲህ ሺሻ የተለያዩ እነዚህ እንትኖችን ለነዛ addictive የመሆን የመጋለጥ ነገር ውስጥ ገባው። ይሄም የሆነው ምንድን ነው? አንደኛው በዙሪያ የነበሩ ጓደኞቼ የአቻ ተጽዕኖ እኔ ላይ ነበረ። ሌላው ደግሞ ምንድነው? ያው አብዛኛው ይሄ በእስልምና እንትን ውስጥ በነበረበት ይሄ መቃም ማለት ብዙ ከባድ ነገር አይደለም፣ ብዙ የሚከለከል ነገር አልነበረም። ግን ያ ነገር በህይወቴ ላይ እየበዛ ሲመጣ በጣም challenge አድርጎኝ ነበረ። ትምህርቴን መከታተል እስከማልችል ድረስ፣ ትምህርት ቤት መግባት እስከማልፈልግ ድረስ፣ በተለይ የ high school ትምህርት ከመጣልኝ በኋላ መግባት እስከማልችል ድረስ በጣም ተጽዕኖ በህይወቴ አድርጎብኝ ነበር እና ትምህርቴን እስከ ማቆም ድረስ በጣም ተጽዕኖ ፈጥሮብኝ ነበረ። በዚህ ሁኔታ ውስጥ እያለሁ ነው እና ወደ ጌታ ቤት የመጣሁት። ወደ ጌታ ቤት ከመጣሁ በኋላ በጸሎት በእግዚአብሔር ቃል ከዚህ ህይወት ውስጥ ወጥቻለሁ እና አሁን በተለየ ባለፈ ህይወት ውስጥ ነው ያለሁት እና challenge ኡም አልፌዋለሁ። ይህም ምንድነው? በዛ በነበርኩበት ህይወት ውስጥ በጣም ብዙ ኪሳራዎችን አሳልፌያለሁ። ለምሳሌ ያለኝን እስከ መሸጥ ድረስ፣ እጄ ላይ ዕቃ ከገባ እሱን በመሸጥ ምናምን ነበር የሱስ እንትኑን ለማሟላት የማደርገው። እና በተለይ አንድ የማስታውሰው አለና ታላቅ ወንድሜ አብሮኝ በሚኖርበት ውስጥ በጣም የጫት ፍላጎት ከፍ ያለ ከመሆኑ የተነሳ ገንዘብ እጄ ላይ ስላልነበረ እኔና እሱ የምንተኛበትን አልጋ ሸጨዋል እና እሱ ሲመጣ ያንን አላገኘም እና በጣም ከባድ ነገር ውስጥ ነበርኩኝና ወንጌል እንደሚያድን ክርስቶስ እንደሚቀይር እኔ ምስክር ነኝና በተለይ በዛ ውስጥ በነበርኩበት ጊዜ ሌላ ህይወት እንዳለ ሌላ ምዕራፍ እንዳለ አላስብም። ምክንያቱም ከጨለማው በኋላ ሌላ ብርሃን ይበራል ብዬ አላስብም ነበርና አሁን ህልም እስከሚመስለኝ ድረስ፣ ተረት እስከሚመስለኝ ድረስ ክርስቶስ ሌላ ህይወት ውስጥ አስገብቶኛል። ትምህርቴን ተምሬ ተመርቄ ቤተሰብ አፍርቼ ሌላ ህይወት ውስጥ አለውና እግዚአብሔርን ስለዚህ አመሰግናለሁ። በዚህ ውስጥ ቤተክርስቲያን counsel ያደረገችኝ የተጸለየልኝ ደግሞም በእውነት የእግዚአብሔር ቃል ሌላ ህይወት እንዳለ መጽሐፍ ሲናገር ማታ ለቅሶ ቢሆን ጠዋት ግን ደስታ ይሆናል ይላል እና እግዚአብሔር ሌላ ምዕራፍ አለው፣ ሌላ ቀን አለው እና ተስፋ አለመቁረጥ፣ ምክንያቱም እግዚአብሔር ነገሮችን የሚቀይር አምላክ እንደሆነ በህይወቴ እኔ ምስክር ነኝና ይህንን አይቻለሁ። እግዚአብሔርን ስለዚህ አመሰግናለሁ እና ያ ህይወት አሁን ሳስበው ህልም ነው ይመስለኝ። በቃ የሚታለፍ ያልመሰለውን ምዕራፍ እግዚአብሔር አሳልፎኛል እና ዛሬም ለብዙዎቻችሁ የምናገረው ነገር ምንድን ነው? አንደኛ መጽሐፍ ቅዱስ ሲናገር በዋጋ ተገዝታችኋል ይላል እና ክርስቶስ የዋጋችን ልክ ደግሞ የክርስቶስ ደም ነው። እግዚአብሔር ለእኛ ያለውን ፍቅር ስናይ ምን ያህል እንደተወደድን ምን ያህል ዋጋ እንዳለን እንድናስብ ያሳየናል እና እግዚአብሔር ለእኔና ለእናንተ የሰጠን ዋጋ ውድ ነው። ስለዚህ በሁኔታዎች ላይ ራሳችንን እንዳንጥል ማለት በቃ ተስፋ እንዳንቆርጥ፣ ዋጋ የሌለው ርካሽ አድርገን ራሳችን እንዳንቆጥር፣ እንደገና ደግሞ ምንድነው ጨለማ ዛሬ ቢሆን እግዚአብሔር ሌላ ምዕራፍ እንዳለው ሌላ ቀን እንዳለው በህይወታችን ላይ ሌላ እቅድ እንዳለው እንድናስብ እና ወደ ጸሎት ወደ እግዚአብሔር ቃል ራሳችን ብናመጣ በእውነት ለእግዚአብሔር የሚሳነው ነገር የለምና እኔ ደግሞ ወንድማችሁ ምስክር ነኝ። ዛሬ ህይወቴ ተቀይሮ የልጆች አባት ሆኜ ብዙ ምዕራፍ ውስጥ አለው እግዚአብሔርን እያገለገልኩኝ ያለውና እግዚአብሔር በሁሉም የሚሳነው ነገር የለም። እግዚአብሔር ይባርካችሁ።